የተባበሩት መንግስታት ድርጅት በሩሲያ ጉዳይ ጠቅላላ ጉባኤ አካሂዷል። በዚህ ጉባኤ ሩሲያ ከዩክሬን ጦሯ እንድታስወጣ የሚያስገድድ የውሳኔ ሀሳብ ቀርቦ ድምጽ ተሰጥቶበታል። 141 ሀገራት የውሳኔ ሀሳቡን የደገፉ ሲሆን ኢትዮጵያ ከድምጽ አሰጣጥ ሂደቱ ራሷን አግልላለች። አዲስ ብድርና ቁጠባ ተቋም ሊከሰስ ነው። ለ6 ወራት ተዘግቶ የነበረው የመተማ ጋላባት መንገድ ተከፈተ። የወለጋ ተፈናቃዮች ለአንድ ወር ድጋፍ እንደተቋረጠባቸው ተናገሩ። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። እነዚህና ሌሎችንም ጉዳዮች ይዘናል። አብራችሁን ቆዩ። የተባበሩት መንግስታት ድርጅት በሩሲያ ጉዳይ ጠቅላላ ጉባኤ አካሂዷል። በዚህ ጉባኤ ሩሲያ ከዩክሬን ጦሯ እንድታስወጣ የሚያስገድድ የውሳኔ ሀሳብ ቀርቦ ድምጽ ተሰጥቶበታል። 141 ሀገራት የውሳኔ ሀሳቡን የደገፉ ሲሆን ኢትዮጵያ ከድምጽ አሰጣጥ ሂደቱ ራሷን አግልላለች። ኢትዮጵያና ሩሲያ ጥብቅ ወዳጅነት ያላቸው ሀገራት እንደመሆናቸው ኢትዮጵያ የውሳኔ ሀሳቡን ትቃወማለች የሚል ግምት ነበር። ኢትዮጵያ በተለያዩ ምክንያቶች ቀውስ ውስጥ በገባችበት ጊዜ በተለይም ከአሜሪካ ማዕቀብ በኋላ ሩሲያ አጋርነቷን ስትገልጽ ቆይታለች። ይሁንና ኢትዮጵያ የመንግስታቱ ድርጅት በሩሲያ ላይ ኃይሉን ለማሳረፍ ሲመክር ኢትዮጵያ ድጋፍም ተቃውሞም አለማሰማትን መርጣለች። የዓለማችን ሀገራት ጎሯቸውን እንዲለዩ እያደረጋቸው በመጣው የሩሲያና ዩክሬን ጦርነት ኢትዮጵያ በሂደቱ ላለመሳተፍ መወሰኗ ብስለት የተሞላበት ዲፕሎማሲያዊ እርምጃ ተብሎለታል። የውሳኔ ሀሳቡን ከደገፉ 141 ሀገራት መካከል አፍሪካውያን፣ ኤዥያውያንና ምዕራባውያን በብዛት ይገኙበታል። ኤርትራ፣ ሩሲያ፣ ሰሜን ኮሪያ፣ ሶሪያና ቤላሩስ ደግሞ የውሳኔ ሀሳቡን ተቃውመዋል። ቻይና፣ ህንድና ሱዳንን ጨምሮ 35 ሀገራት ድምፀ ተአቅቦ አድርገዋል። ኢትዮጵያና ሌሎች 12 ሀገራት ደግሞ ድምጽ ከመስጠት ተቆጥበዋል። በዚህ ታሪካዊ የድምጽ አሰጣጥ መሰረት ሀገራት ራሳቸውን ወደ ምዕራብና ምስራቅ መድበዋል። ታዲያ ተለዋዋጭነት ባህሪው በሆነው የዓለማችን ፖለቲካ ኢትዮጵያ ወደ የትኛውም አቅጣጫ ለመለጠፏ አድናቆትን አትርፎላታል። ከዚህ ጉባኤ መጠናቀቅ ከሰዓታት በኋላ ጠቅላይ ሚኒስትር አብይ አህመድ ሀገራት በዩክሬን ቀውስ ውስጥ ግጭትን ከሚያባብሱ ድርጊቶች እንዲቆጠቡ ጠይቀዋል። በዩክሬን ቀውስ ውስጥ ሁሉም ወገኖች ግጭትን ከሚያባብሱ ድርጊቶች እንዲቆጠቡ ነው ጠቅላይ ሚኒስትር አብይ አህመድ የጠየቁት። ጠቅላይ ሚኒስትሩ በዩክሬን የተፈጠረውን ቀውስ አስመልክቶ ባስተላለፉት መልእክት ኢትዮጵያ በቅርቡ ካለፈችበት ጦርነት ተነስታ ስለ ጦርነት ጉዳት የምታካፍለው ሰፊ ልምድ እንዳላት አመልክተዋል። የኢትዮጵያ ልምድ ጦርነት ቤተሰብን፣ ማህበረሰብን ብሎም የሀገርን ኢኮኖሚ ክፉኛ የሚጎዳ አጥፊ ነው ብለዋል። ጠቅላይ ሚኒስትሩ በመልእክታቸው ጦርነት የሚያደርሰውን ቁሳዊ ጉዳት መጠገን ቢቻልም በማህበረሰብ ላይ ጥሎት የሚያልፈውን ጠባሳ ግን ለማከም ከባድ መሆኑን አመልክተዋል። ኢትዮጵያ ወቅታዊውን የዩክሬን ቀውስ በቅርበት እየተከታተለች መሆኑን ያነሱት ጠቅላይ ሚኒስትር አብይ ግጭቱን የሚያባብሱ ሁኔታዎች እንደሚያሳስባትም አመልክተዋል። በመሆኑም ሁሉም ወገኖች ቀውስን ከሚያባብስ ድርጊት ታቅበው ግጭቱን ለመፍታት ሁለንተናዊ የሰላም መንገዶችን እንዲጠቀሙ ጠይቀዋል። በአካባቢው ሰላም እንዲሰፍን ያላቸውን ምኞትም ገልጸዋል። በሱዳንና ኢትዮጵያ መካከል በነበረው አለመግባባት ለ6 ወራት የተዘጋው የመተማ ጋላባት መንገድ መከፈቱ ተሰምቷል። ኢትዮጵያን ከሱዳን ጋር የሚያገናኘው ይሄ ዋና መንገድ ከ6 ወራት በኋላ ከትናንት ጀምሮ ክፍት መደረጉን ሱዳን አስታውቃለች። የሱዳን ጦር ቃል አቀባይ ብርጋዴር ጄኔራል ነቢል አብዱላህ ለአላይን ኒውስ በሰጡት ቃል በሱዳንና በኢትዮጵያ መካከል ያለው የአልጋላባት መንገድ ለ6 ወራት ከተዘጋ በኋላ ተከፍቷል ብለዋል። የሱዳን ጋዳሪፍ ክልል አስተዳዳሪ መሐመድ አብዱራህማን ማህጁብም በመተማ ጋላባት በኩል ኢትዮጵያን ከሱዳን የሚያገናኘው ዋናው መንገድ በይፋ መከፈቱን አብስረዋል። አስተዳዳሪው አሁን ላይ በሁለቱም ሀገራት ድንበር ላይ ከፍተኛ የሆነ ሰላምና መረጋጋት መኖሩን ገልጸው አሁን ላይ በኢትዮጵያና ሱዳን መካከል ያለው ግንኙነት ጥሩ ነው ማለታቸው ተዘግቧል። አዲስ ብድርና ቁጠባ ተቋምን እከሳለሁ አሉ ወይዘሪት አስካለ ደምሌ። በእነ እስክንድር ነጋ መዝገብ የሽብር ክስ ተመስርቶባቸው ከአንድ ዓመት ከመንፈቅ እስራት በኋላ ባለፈው ታህሳስ 29 ቀን 2014 ዓ.ም ከቃሊቲ ማረሚያ ቤት የወጡት የባልደራስ ለእውነተኛ ዲሞክራሲ ፓርቲ የሴቶች አደረጃጀት ዘርፍ ኃላፊዋ ወይዘሪት አስካለ ደምሌ በሙያቸው አገልግሎት በሚሰጡበት መንግስታዊው አዲስ ብድርና ቁጠባ ተቋም ወከባ እየተፈጸመባቸው መሆኑን ተናግረዋል። በስር በቆዩባቸው ጊዜያት ተቋሙ መክፈል የሚገባውን የሰራተኝነት ማህበራዊ ዋስትና አገልግሎት ከልክሏቸዋል። ግለሰቧ እንደሚሉት በስር በቆዩ ባቸው ጊዜያት ተቋሙ መክፈል የሚገባውን የሰራተኝነት ማህበራዊ ዋስትና አገልግሎት ከልክሏቸዋል። ከሳሽ መንግስትም ተገቢውን ካሳም ሆነ የማህበራዊ ዋስትና ማረጋገጫ እንዳልሰጣቸው ተናግረዋል። በመሆኑም አዲስ ብድርና ቁጠባ ተቋምን በህግ ለመክሰስ እንቅስቃሴ መጀመራቸውን ወይዘሪት አስካለ ደምሌ ተናግረዋል። ተቋሙ የፖለቲካ አመለካከታቸውን መሰረት ያደረገ መድሎና እንግልት እየፈጸመባቸው መሆኑንም ተናግረዋል። ከእስር በኋላ ወደ ሙያቸው ቢመለሱም ያለ አንዳች ምክንያት ከስራ ደረጃቸው ዝቅ ተደርገዋል። ከፍቃዳቸው ውጪ ከህግና ከተቋሙ አሰራርም ባፈነገጠ መልኩ በፊት ይሰሩበት ከነበረው የአዲስ ብድርና ቁጠባ ተቋም ቅርንጫፍ ወደ ሌላ ቅርንጫፍ መስሪያ ቤት ተዘዋውረዋል። ይህም በተቋሙ ውስጥ ምቹ የስራ አካባቢ እንዳይኖርና በሰቀቀን የተሞላ የስራ ጊዜን እንዲኖሩ ለማድረግ ያለመ መሆኑን ተናግረዋል። በመሆኑም በእነዚህና በእስር ጊዜያቸው ማግኘት ሲገባቸው ለተከለከሉት የሰራተኝነት የማህበራዊ ዋስትና አገልግሎት ተቋሙን በፍርድ ቤት ሊከሱት መሆኑን ገልጸዋል። እየደረሰባቸው ያለውን ወከባ እንዲያስቆሙ ለተቋሙ ከፍተኛ አመራሮች የቅሬታ ማመልከቻ ደብዳቤ ቢጽፉም ምላሽ እንዳልተሰጣቸው ወይዘሪት አስካለ ተናግረዋል። መረጃውን ከባልደራስ የፌስቡክ ገጽ ላይ ያገኘነው ነው። ከወለጋ ተፈናቅለው መተከል ዞን የተጠለሉ ሰዎች ለአንድ ወር ድጋፍ እንደተቋረጠባቸው ገለጹ። ድጋፉ የተቋረጠው በጸጥታ ችግር ተሽከርካሪ ማለፍ ባለመቻሉ ነው ተብሏል። ከምዕራብ ወለጋ ዞን ተፈናቅለው በቤንሻንጉል ጉሙዝ ክልል መተከል ዞን ባምባሲ ወረዳ የሚገኙ ዜጎች በመንግስት በኩል የአንድ ወር ድጋፍ እንደተቋረጠባቸው ነግረውኛል ሲል አዲስ ማለዳ ዘግቧል። ከኦሮሚያ ክልል ምዕራብ ወለጋ ዞን ከተለያዩ አካባቢዎች ተፈናቅለው በቤንሻንጉል ጉሙዝ ክልል መተከል ዞን ባምባሲ ወረዳ በሁለት የመጠለያ ጣቢያ ተጠልለው የሚገኙ ዜጎች በመንግስት በኩል የአንድ ወር 15 ኪሎ ስንዴና ግማሽ ሊትር ዘይት የሰብአዊ ድጋፍ እንዳልተደረገላቸው አስታውቀዋል። ይሁን እንጂ ለ2 ወራት የተሰጣቸውን ድጋፍ ከተጠቀሙ በኋላ ለአንድ ወር ድጋፍ እንዳልተደረገላቸው ጠቁመዋል። በባምባሲ ወረዳ በሁለት የመጠለያ ጣቢያዎች ከ5000 በላይ ዜጎች የሚገኙ ሲሆን ተፈናቃዮቹ በመጠለያ ጣቢያው የሕክምና ቁሳቁስና የመድኃኒት እጥረት በመኖሩ ምክንያት ህጻናትና እናቶች ለበሽታ እየተጋለጡ መሆኑንና አገልግሎትን ማግኘት እንዳልቻሉ ጠቁመዋል። ተፈናቃይ ዜጎች አክለውም ለክልሉ መንግስት በተደጋጋሚ ድጋፍ እንዲደረግላቸው ድምጻቸውን ቢያሰሙም ከሚመለከታቸው ባለድርሻ አካላት ጋር እየተነጋገረ እንደሚገኝና ድጋፍ እንደሚደረግላቸው ከመናገር በቀር ምንም ነገር ለአንድ ወር እንዳልተደረገላቸው ተናግረዋል። የታህሳስና የጥር ማለትም ያለፉት 2 ወራት ለአንድ ሰው 15 ኪሎ ስንዴና ግማሽ ሊትር ዘይት፣ ብረት ድስት፣ ጀሪካን፣ አልባሳትና ሌሎች ምግብ ነክ ያልሆኑ ቁሳቁሶች በመንግስት በኩል ድጋፍ እንደተደረገላቸው ተፈናቃይ ዜጎች አስታውሰዋል። ከምዕራብ ወለጋ የተለያዩ አካባቢዎች ተፈናቅለው ቤንሻንጉል ጉሙዝ ክልል አሶሳ ከተማ በሚገኘው ኢንዚ መካነገነት መድኃኔዓለም ቤተ ክርስቲያን ከ200 በላይ ህጻናት፣ አረጋውያን፣ ነፍሰ ጡርና የሚያጠቡ እናቶችን ጨምሮ በርካታ አቅመ ደካሞች ተጠልለው የአካባቢው ህብረተሰብ በየወቅቱ ድጋፍ እያደረጉላቸው የነበረ ቢሆንም የክልሉ መንግስት ራሱን የቻለ የመጠለያ ጣቢያ አዘጋጅቻለሁ ማለቱን ተከትሎ ተገደው መተከል ዞን ባምባሲ ወረዳ ወደሚገኘው የመጠለያ ጣቢያ ማቅናታቸው ይታወሳል። የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ተሲሳ በበኩላቸው በክልሉ በተለያዩ አካባቢዎች በርካታ ቁጥር ያላቸው ተፈናቃዮች መኖራቸውን ገልጸው በኦሮሚያ ክልል ምዕራብ ሸዋ ዞን ባኮ አካባቢ ያለውን የጸጥታ ችግር ለዜጎች የሰብአዊ ድጋፍ እንዳናስገባ እንቅፋት ሆኖብናል ብለዋል። በዚህ ምክንያት ለምግብነት የሚውሉ እህሎችና ምግብ ነክ ያልሆኑ የሰብአዊ ድጋፎችን በተሽከርካሪ ጭነው ማለፍ ባለመቻላቸው ለተፈናቃይ ዜጎች የየካቲት ወር ሰብአዊ ድጋፍ እንዳልተደረገላቸውና ቅሬታ አቅራቢ ተፈናቃዮችም ያቀረቡት ጥያቄ ትክክል መሆኑን ጠቁመዋል። ኮሚሽነሩ አክለውም የተፈናቃዮችን ቅሬታ ለመፍታትና ተገቢውን ወርሃዊ ድጋፍ ለማድረግ የክልሉ መንግስት ከኦሮሚያ ክልል መንግስት ከፌዴራል መንግስት ጋር በጋራ በመሆን እንቅፋቱን ለመፍታት እየሰሩ እንደሚገኙና ከሚቀጥለው ሳምንት ጀምሮ ሰብአዊ ድጋፉ እንደሚገባ ተናግረዋል። በክልሉ በተለያዩ ቦታዎች በሚገኙ መጠለያ ጣቢያዎች በርካታ ዜጎች እንዳሉና የጸጥታ ችግር ካለባቸው ከኦሮሚያ ክልል እንዲሁም ከሌሎች አካባቢዎች በየጊዜው ተፈናቅለው ወደ ክልሉ የሚመጡ ሰዎች መጨመራቸውን ተከትሎ የሀገር ውስጥ ባለሀብቶች፣ ዲያስፖራዎች፣ የሰብአዊ እርዳታ ድርጅቶች ድጋፍ እንዲያደርጉ ኮሚሽነሩ ጠይቀዋል። የዓለም የነዳጅ ዋጋ በ7 ዓመታት ውስጥ ከፍተኛ በሚባል ደረጃ ቢጨምርም ትልልቅ የሚባሉ ነዳጅ አምራች ሀገራት ግን የነዳጅ ምርታቸውን መጠን በትንሹ ብቻ እንደሚጨምሩ አስታውቀዋል። በሩሲያ የሚመራው የነዳጅ ላኪ ሀገራት ድርጅት ኦፔክ ፕላስና አጋሮቹ በምንም አይነት ሁኔታ ከድንበራቸው የሚወጣ ነዳጅ እምብዛም ከፍ እንደማያደርጉ ተገልጿል። 23 አባል ሀገራት ያሉት ድርጅቱ ከሚቀጥለው ወር ጀምሮ በየቀኑ ተጨማሪ 400 ሺህ በርሜል ድፍድፍ ነዳጅ ብቻ ለገበያ እንደሚያቀርቡ ተገልጿል። ኦፔክ ፕላስ ከሰሞኑ የሚታየውን የነዳጅ ዋጋ መጨመር ስጋት በተመለከተ ባወጣው መግለጫ ላይ በአሁኑ ወቅት የነዳጅ ምርት እጥረት እንደሌለ ገልጿል። በሌላ በኩል የዓለም አቀፉ ኢነርጂ ኤጀንሲ አባል ሀገራት ከወሳኝ መጠባበቂያዎቻቸው ተጨማሪ ነዳጅ 60 ሚሊዮን በርሜል ነዳጅ ለመልቀቅ ተስማምተዋል። ከዚህ ነዳጅ ግማሽ የሚሆነው የሚመጣው ከአሜሪካ እንደሚሆን ይጠበቃል። ውሳኔው ግን የስቶክ ገበያውን ሆነ በፍጥነት እየጨመረ የመጣውን የነዳጅ ዋጋ ግሽበት በአፋጣኝ ያስተካክለዋል ተብሎ አይጠበቅም። የዘርፉ ባለሙያዎች የነዳጅ ዋጋ በቅርብ ወራት ውስጥ ወደ ነበረበት የመመለስ እድሉ ጠባብ ነው ብለዋል። እንደ ቢፒና ሼል ያሉ ትልልቅ የነዳጅ አጣሪና አከፋፋይ ድርጅቶች ከሩሲያ ለቀው እንደሚወጡ ማስታወቃቸው ደግሞ ገበያው እንዳይረጋጋ እንደሚያደርገው ተገልጿል። እየወጡ ያሉ ሪፖርቶች እንደሚያመለክቱት ደግሞ የሩሲያ ነዳጅ ደንበኞች ትልቅ ችግር እየገጠማቸው ነው። የምዕራቡ ዓለም ሀገራት ሩሲያ ላይ የጣሉትን ማዕቀብ ተከትሎ ድርጅቶቹ ክፍያ ለመፈጸምም ሆነ ለመቀበል እንዲሁም የነዳጅ ዝውውር ላይ ከፍተኛ ጫና እያጋጠማቸው ይገኛል ሲል ቢቢሲ ዘግቧል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። ቻናላችንን subscribe በማድረግ አዳዲስና የተረጋገጡ መረጃዎችን ታገኛላችሁ።